ደውዬላቸው አላውቅም። ከበዓል ወዲህም ለበዓልም ደውዬላቸው እንኳን አደረሳችሁ አላልኳቸውም። ዛሬ እደውልና ምን እንደሚሉኝ እሰማለሁ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ወይኔ የሆነ አዲስ ካሜራ ነው። አዲስ ካሜራ ስራችሁ የሆነ ታብሌት ገዝቼ ግን ድብዝዝ አለ ፊቴ ምናምን፣ በቃ ድብዝዝ ፍክት አላለም። So ይቅርታ። ለማንኛውም እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ያው ቤተሰቦቼ ጋር ለበዓል አልደወልኩላቸውም፣ ስልካቸውም እምቢ አለኝ። ብቻ በአንዳንድ ምክንያት አልደወልኩላቸውም። እስኪ ለበዓል አልደወልኩላቸውም እና እስኪ አሁን የአባቴ ስልክ ይሰራል፣ እህቴ ይሰራል ስልካቸው ስላለችኝ ደውዬ እስኪ ምን ለምን የበዓል አልደወላችሁልኝም፣ ቀጥታ ለምን አልደወላችሁልኝም ብዬ፣ ለምን አልደወላችሁልኝ፣ እኔ እንኳን ስልካችሁ እምቢ ብሎ እናንተ ለምን አልደወላችሁልኝም ብዬ ከፍቶኛል ብዬ አውቄ ለአባቴ ነግሯለሁ። እናቴም አለች፣ ምን እንደሚሉኝ አብረን እናያለን። አሁን ለአባቴ እደውልለታለሁ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ከወደዳችሁ ደግሞ like አድርጉ። አብራችሁ ሁኑ። Let's go። ያን አባቴ ጋር ልደውል ነው። ለመጀመሪያ ጊዜ አባቴን እያወራው ቪዲዮ ልቀርጽ ነው ማለት ነው። አባቴ ኔትወርኩ ይቆራረጣል።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
What? ጥሪ አይቀበልም።
Sorry.
ደግሜ ሞክረዋለሁ። ስልካቸው በጣም አስቸጋሪ ነው። አገራችን ሰላም አልሆነ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
Okay፣ እስኪ እህቴ ጋ ናቸው ተብያለሁ። እሷ ጋር ስለሆኑ እህቴ ጋር ደውልና አገኛቸዋለሁ። በነገራችን ላይ ወይ ኢንተርኔት አልተለቀቀልን ወይ አገራችን ሰላም አልሆነልን ብቻ ይፍ። ለማንኛውም እስቲ ቆይ በእህቴ ልደውል። ለእሷም አልደወልኩላትም ለበዓል እንኳን አደረሰች ብዬ። እስኪ ዛሬ ጉድ ይፈላል ምን እንደሚሉኝ። የእሷ ስልክ ከሰራ። የእህቴም ስልክ እምቢ አለኝ። የአባቴም ስልክ እስኪ።
Number you are calling cannot be reached at
Okay፣ ላማቼ ደግሞ ደውለታለሁ። እስኪ የሱ ስልክ ከሰራ። Guys፣ አሁን እኮ ስልካቸው ይሰራል ተብዬ ነበረ ግን እስኪ ለእህቴ ባር ልደውል የሱ ስልክ ከሰራ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀ
Guys፣ የአራት ሰው ስልክ ሞክሬ አይሰራም እመቤቴን። እና በዚህ አጋጣሚ ኢንተርኔት ይለቀቅልን ወይ ሀገራችን ሰላም ይበልልን። እና እኔ ያው አንዳንድ ጊዜ ቤተሰብ ጋር ስደውል በእርግጥ ለበዓል አልደወልኩላችሁም ስላቸው ያልደወልኩት በቃ አንዳንድ በጣም እኔ በተለይ ፋሲካ በዓል በጣም ይደብረኛል፣ ይከፋኛል እና ከፍቶኝ ከምደውልላቸው ብዬ አልደወልኩላቸውም። እነሱ ግን ያው እኔን ነው የሚጠብቁት እና ለታናሿ እህቴ ለምን አልደወለችልኝም ሙላለም እያሉ ሲጨነቁ ነበረ። ግን እሷ ደግሞ ያው ስለምታውቅ፣ ያው እኔ ምን እንደማስብ ምን እንደማደርግ ያው ስለምነገር ስለምታውቅ አይ ስራ በዝቶባት ነው ምናምን ብላቸው ነበረ። ግን እኔ በጣም ከፍቶኝ ነበር። በዓልን ከፍቶኝ ከማሳልፍ፣ ከፍቶኝ ስልክ ከምደውልላቸው ባልደውል እመርጣለሁ። ምክንያቱም ያው ቤተሰቦቻችሁ የእናንተ የምትወራቸው ሰዎች በእንትን በምንድን ነው ስሙ በድምጻችሁ ነው የሚያውቁት። እኔ አሁን ሲከፋኝም ሲደብረኝም ቤተሰቦቼ በድምጤ ነው የሚያውቁት እና so አልደወልኩላቸውም። ግን አሁን እህቴ ስልካቸው ይሰራል ደውይላቸው እየጠበቁት ነው ብላኝ ነበረ። ከዛ ካርድ ገዝቼ ምናምን ስሞክር አይሰራም፣ የሁሉም ስልክ አይሰራም። እና ሀገራችንን ሰላም ወይ አልሆነ ወይ ደግሞ ኢንተርኔት ተለቆ እንደፈለግን ቤተሰቦቻችን አላገኘን። ለማንኛውም የዛሬ ቪዲዮ ማለት የዛሬው ያሰብኩት አልተሳካልኝም። ያው ስልኩም ቢውለኛል የአባቴ በጣም ሞከርኩት፣ ምንም አይሰራም በጭራሽ። ምክንያቱም ቅድም ይሰራ ነበር ብላኝ ነበረ እህቴ፣ እኔም እምቢ አለኝ። ጠራ እኔ አላምንም። የመጨረሻ ብዬ ሞክሬ ነበር፣ ግን ጥሪው ራሱ ልክ አይደለም። ኔትወርኩ በጣም አስቸጋሪ ነው። መልሼ ምክንያቱም የአባቴ ጥሪ ይሄ አይደለም። ኔትወርክ እምቢ ሲል አንዳንዴ እንደዚህ ያደርጋል። አሁን ደግሞ ጠጣለ።
የደወሉላቸው ደንበኛ ቴሌፎን ጊዜው ጥሪ አይቀበልም።
እና ከባድ ነው guys። በምትፈልጉበት ሰዓት ቤተሰቦቻችሁ ፈልጋችሁ አለማግኘት ይከብዳል። እንግዲህ የአራት ሰው ነው የሞከርኩት።
የደወሉላቸው ደንበኛ ቴሌፎን
ለምን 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 ለምን
የደወሉላቸው ደንበኛ
ስልካቸው አይሰራም። ታዲያ አሁን እኛ ምንድን ነው የምንባለው? ኢትዮጵያ ውስጥ ያለው ነገር የሚያሳዝን ነው። በዛ ላይ ኔትወርክ እንኳን ቢያንስ ኢሞ እንኳን ቢከፈትልን እመቤቴን በጣም ነው የሚገርመኝ እኔ። እና ያው እንዳልኳችሁ ነው፣ ከባድ ነው። አሁን ያለንበት ጊዜ ከባድ ነው። ሀገራችን ብቻ ሰላም ያደርግልንና የአባቴ ጥሪ ዛሬ የአባቴ ስልክ እኔማ በቃ መቼም ቢሆን አንድ ቀን አሰማችኋለሁ። ግን በቃ በጣም አኩርፌሃለሁ፣ ለበዓል እንኳን አልደወልክልኝም ብዬ በጣም ነው እንደዚህ ብዬ አንድ ቀን ቪዲዮ ሰራላችኋለሁ። ግን ልለውም ላልለውም እችላለሁ። ለምን አባቴ እንዲከፋብኝ አልፈልግም። ለማንኛውም guys ይሄን ይመስላል የዛሬው።